ብዙዎቻችን ጠዋት ከእንቅልፋችን እንደተነሳን ውሃ የመጠጣት ልምድ የለንም። ነገር ግን ውሃ በሎሚ በተለይ ደግሞ ጠዋት ከእንቅልፋችን እንደተነሳን ብንጠጣ ብዙ የጤና ጥቅሞችን እናገኛለን። ከእነዚህ ውስጥ መካከል ታዲያ ምግባችን እንዲፈጭልን ወይም ደግሞ metabolism ኣችን ወይም ደግሞ ምግብ የማቀላጠፍ ሂደታችን እንዲጀምር እናደርጋለን። እንዲሁም ደግሞ ውሃ በሎሚ በተለይ ደግሞ አንድ ብርጭቆ በግማሽ ሎሚ ብንጠጣ በቀን ውስጥ የሚያስፈልገንን የቪታሚን ሲ መጠን በ25% የሚሆነውን እናገኛለን። እንዲሁም ውሃ በሎሚ በጠዋት መጠጣት የሰውነት ክብደታችንን ለመቀነስ ከምናደርጋቸው ነገሮች መካከል አንዱ ሊሆን ይገባል። በነገራችን ላይ ሎሚ ስንጠጣ ወይም ደግሞ ውሃ በሎሚ ስንጠጣ ሰውነታችን ወይም ደግሞ ሆዳችን ሙሉ አይነት ስሜት ወይም ደግሞ የረሃብ ስሜት ይጠፋል። ይህ ታዲያ በቀላሉ ሌሎች ምግቦችን እንዳንመገብ ወይም ደግሞ የምንመገባቸውን ምግቦች እንድንቀንስ ያደርጋል። ይህ ታዲያ ከፍተኛ የሆነ አስተዋጽኦ አለው። ሌላው ሌሊት ተኝተን ጠዋት ስንነቃ ሰውነታችን ለረጅም ሰዓት ምግብም ውሃም ሳያገኝ ስለሚቆይ ሰውነታችን ላይ dehydration ወይም ደግሞ የውሃ መጠን የመቀነስ ሁኔታ ይኖራል። በነገራችን ላይ ሰውነታችን ከተሰራበት ነገሮች መካከል አንዱ ውሃ ነው። በአብዛኛው ሰውነታችን ምናልባትም ከ65% እስከ 75% የሚሆነው የሰውነታችን ክፍል ውሃ ነው። ስለዚህ በጠዋት እንደተነሳን ውሃ በሎሚ ብንጠጣ ከሰውነታችን የጎደለውን የውሃ መጠን በቀላሉ መተካት እንችላለን ማለት ነው። እንዲሁም ደግሞ በተጨማሪ ብዙ ሰዎች ባዶ ውሃ ለመጠጣት ይቸገራሉ። ይህንን ታዲያ ይህን ችግር ለመቅረፍ በቀላሉ ሎሚ ደባልቀን ብንጠጣበት ውሃ ውስጥ ብዙ የውሃ መጠን በቀን ውስጥ ልንጠጣ እንችላለን ማለት ነው። በነገራችን ላይ አንድ ወጣት ጤናማ ሰው በቀን ውስጥ ከ2 ሊትር እስከ 3 ሊትር ውሃ ሊጠጣ ይገባል። ነገር ግን ያ ካልተቻለ ቢያንስ በቀን ውስጥ 8 ብርጭቆ ውሃ መጠጣት ይኖርበታል። አለዛ ሰውነታችን ለድርቀት ይጋለጣል ማለት ነው። ሌላው ውሃን ከሎሚ ጋር ደባልቆ የመጠጣት የጤና ጥቅም ደግሞ በ kidney ያችን ወይም ደግሞ በኩላሊታችን ውስጥ የድንጋይ ክምችት እንዳይኖር እንዲሁም ደግሞ የኩላሊት ጠጠሮች እንዳይሰሩ ያደርጋል። ስለዚህ ውሃን በብዛት መጠጣት እንዲሁም ደግሞ ከሎሚ ጋር መጠጣት የኩላሊት ድንጋይ ወይም ደግሞ ጠጠሮች እንዳይሰሩ በማድረግ ከኩላሊት ጠጠር ጋር በተያያዘ ሊከሰት የሚችለውን የኩላሊት ህመም እንዲሁም ደግሞ የኩላሊት በሽታ ያስቀርልናል ማለት ነው። ሌላው የውሃ በሎሚ ጥቅም ደግሞ ከሰውነታችን ውስጥ በተለያየ ምክንያት የሚመረቱ አሲዶችን እንዲሁም ደግሞ የተለያዩ ኬሚካሎችን በቀላሉ ለማስወገድ ይረዳል። ምክንያቱም ሎሚ በውስጡ antioxidant ኦችን ይይዛል። እነዚህ antioxidant ታዲያ በሰውነታችን ውስጥ በተለያየ ጊዜ የሚከማቹትን የተለያዩ toxic ኦች ወይም ደግሞ ለሰውነታችን ሴሎች ከፍተኛ ጉዳት ሊያስከትሉ የሚችሉ ነገሮችን በማስወገድ ይታወቃል። በቀላሉ ታዲያ ይህንን የምናደርግ ከሆነ ከሰውነታችን ይህንን በማስወገድ ለ inflammation ወይም ደግሞ ለብግነት የመጋለጥ እድላችንን በጣም ይቀንሳል። ከዚህ ጋር ተያይዞ ደግሞ ወይም ደግሞ ከ inflammation ጋር ተያይዞ የሚከሰቱ የተለያዩ ህመሞችን እንደ ደም ግፊት፣ ስኳር፣ ክብደት መጨመር የመሳሰሉ ህመሞችን ለመከላከል ይሆናል። ስለዚህ ውሃ በሎሚ እንድጠጡ ጋብዛችኋለሁ። የዛሬውን ዝግጅቴን እዚህ ላይ ያበቃሁኝ። በሌላ ጊዜ በሌላ ዝግጅት።